በአዲስ አበባ የሚታየውን የውሃ አቅርቦትና ፍላጎት ክፍተት ለመሙላት አስተዳደሩ በትኩረት እየሰራ መሆኑን የከተማ ውሃና ፍሳሽ ባለስልጣን አስታውቋል። የውሃ አቅርቦቱን ለማሻሻል የከርሰ ምድርና ገጸ ምድር የውሃ ሀብት ላይ በትኩረት እየተሰራ ነው የሚለው ባለስልጣኑ፣ በዚህ በጀት ዓመትም ከ100 ሺህ ሜትር ኪዩብ በላይ ውሃን ወደ ስርጭት ለማስገባት እየተሰራ መሆኑን በባለስልጣኑ የውሃ ሳኒቴሽንና መሰረተ ልማት ማስፋፊያ ዲቪዥን የቴክኒክ ስራ አስኪያጅ የሆኑት አቶ ደበበ ሙለታ ገልጸዋል።
ከ100,000 ሜትር ኪዩብ በላይ ውሃ ወደ system ማስገባት አለብን ከአዲስ ፕሮጀክቶች። ይሄ እንደ መስሪያ ቤትም ተወያይተንበት ይሄን target አድርገን እየሰራን ነው ያለውና።
ለዚሁ እቅድ ስኬት የለገዳዲ ምዕራፍ 2 የውሃ ፕሮጀክት ስራ አንዱ ሲሆን፣ ከዚህ ጎን ለጎን አስቸኳይ መፍትሄ ለሚፈልጉ አካባቢዎች ውሃን በፍጥነት ተደራሽ ለማድረግ የጥልቅ ውሃ ጉድጓዱ ቁፋሮ ስራም እየተሰራ መሆኑን አቶ ደበበ ተናግረዋል።
አቅም አለ የተባለበት ቦታ ላይ ጉድጓድ እየቆፈርን ያለውን ችግር ማቃለልን መቀጠል አለብን። እንደ አዲስ አበባ ውሃና ፍሳሽ ኛዎቹ በአጭር ጊዜ ውስጥ ችግር ፈቺ የሆኑ ፕሮጀክቶች ናቸው። ከአንድ ፕሮጀክት ትልቅ ውሃ ባናገኝም እዛ አካባቢ ያለውን ችግር ለመፍታት ይሄዳል። እስከ መቼ? ትልቅ ፕሮጀክቶች መጥቶ system እስከሚገቡ።
የጥልቅ ውሃ ጉድጓድ ቁፋሮን ለማጠናቀቅ የ3 ወራት ጊዜን ብቻ ይጠይቃል የሚሉት በአዲስ አበባ ውሃና ፍሳሽ ባለስልጣን የውሃ ሳኒቴሽንና መሰረተ ልማት ማስፋፊያ ዲቪዥን የፕሮጀክት አስተባባሪው አቶ አበራ ታዬ፣ ይህም ቶሎ ወደ ስርጭት በማስገባት የህብረተሰቡን ችግር እንዲያቃልል እየተደረገ መሆኑን አስታውቋል።
በኪስ ቦታዎች ላይ እየቆፈርን እነሱን በ emergency ኮንትራክተሮቹ እንደጨረሱ፣ ኮንሰልታንቱም ወዲያው ስራውን ጨርሶ እንዳስረከብን እኛ በራስ ኃይል ወደ መስመር ይገቡና ቀጥታ የህዝቡን የውሃ ችግር በፍጥነት እንዲያቃልሉ እየተሰሩ ወደ system እየገቡ ነው ያሉት።
በአዲስ አበባ የጥልቅ ውሃ ጉድጓዱን ቆፍሮ ወደ አገልግሎት ለማስገባት በአማካይ 400 ሜትር የሚቆፈር ሲሆን እስከ 15 ሚሊዮን ብር የሚደርስ ወጪንም ይጠይቃል።